መጀመሪያውም አልፋና ኦሜጋ የሚለው ላይ ስንሄድ አንደኛው
አልፋና ኦሜጋ አይልም፣ ኢየሱስ ብሎ አያውቅም። አልፋና ኦሜጋ ለኢየሱስ አንድም ቦታ።
በአማርኛ አልፋና ኦሜጋ ተብሎ እንዲጻፍ ከሆነ አይተረጎምም እንደዛ ተብሎ፣ ምክንያቱም
System
22:13 ላይ መሄድ እንችላለን። 1:17 ላይ መሄድ እንችላለን። በአማርኛ አልፋና ኦሜጋ ተብሎ ራሱ አይጽፍልም። ምክንያቱም
በቃ ካልተጻፈ የለም፣ የሌለውን
No, language ስላልሆነ ነው። Hebrew ላይ ሂደን መመልከት እንችላለን። ይሄ እኮ
Hebrew ላይ እኮ አልፋ የሚል ቃል የለም bro።
ምንም እኮ እሱማ no፣ በዛ word አልፋና ኦሜጋ ምን ማለት ነው? እሺ የመጀመሪያና የመጨረሻ አይደለም ነው?
አልፋና ኦሜጋ ማለትና የመጀመሪያ መጨረሻ ኢየሱስ የተባለበት ይለያያል።
No።
መረጃ ልስጥህ።
ምን ማለት ነው? ምን አይደለም።
በቃ ያው አሁን
አልፋና ኦሜጋ ማለት ምን ማለት ነው? መጀመሪያ አይደለም አልፋና
ቆይ ልስጥህ፣ ልሰጥህ እኮ ነው። ኢየሱስ የተባለ ቆላስይስ ምዕራፍ 1 ቁጥር 18 ላይ እሱም አለ፣ ኢየሱስ የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም አለ በሁሉ ፊተኛ ይሆን ዘንድ፣ ምን ይሆን ዘንድ አለ? ምን ይሆን ዘንድ?
ፊተኛ እኮ ምን ማለት ነው? አልፋና ኦሜጋ ምን ማለት ነው?
ፊተኛ ይሆን ዘንድ ቆይ ላሳየህ እኮ ነው፣ አንጻራዊ ነው። ዘንድ በመጀመሪያ ከሙታን በኩር ነው አለ። ፊተኝነቱ በምንድን ነው? አንጻራዊ ከምንድን ነው? ከሙታን ምን ስለሆነ ነው? ከሙታን ምን ስለሆነ ነው?
ከሙታንም በኩር እኮ ይሄ እኮ እያለ ያለው እኮ
ምን ስለሆነ ነው? ቆይ ፊተኝነቱ የኢየሱስ እኮ እያመጣ ነው።
እሺ 22:13 ላይ እንሂድና አልፋና ኦሜጋ የሚለውን እኔ እሱን ደግሞ ሌላ verse ላይ ከሆነ አይደለም፣ no, exactly አልፋና ኦሜጋ የሚል ከሆነ የፈለግከው እዛ ላይ የሚለን ማየት እንችላለን።
ይሄ አያሳይም ማለት ነው። እሺ አልፋና ኦሜጋ ስንት ቁጥር ስንት ነው የፈለግከው?
22:13 እዛው ዮሐንስ ራእይ።
ዮሐንስ ራእይ ምዕራፍ 22 ቁጥር 13 ላይ አልፋና ኦሜጋ ፊተኛውና ኋለኛው መጨረሻውን መጀመሪያና መጨረሻው እኔ ነኝ ይላል። ይቅርታ ይሄ አብ ነው።
ምን ማለት ነው እንዴ?
አብ ነው፣ ኢየሱስ አይልም። ኢየሱስ ቆይ እንምጣ። ቆይ እያንዳንዱ ልናይ እኮ ነው። አይልም። ያው ከመጀመሪያ ስንመጣ ምዕራፍ 22 እዛው ምዕራፍ 22 ቁጥር 7 ላይ እነሆም በቶሎ እመጣለሁ የዚህን መጽሐፍም ትንቢት ቃል ኧረ ቆይ አንዴ፣ ኧረ ቆይ እንጨርስ እንጨርስ።
እሺ ማን ነው የሚመጣው? ቆይ ማን ነው የሚመጣው? ማን ነው የሚመጣው?
ቆይ እኔ እኮ መረጃውን የመጣሁት። ከዛ የሚጠብቅ ብፁዕ ነኝ ነው አለኝ አለኝ። ያው ኢየሱስ ነው ያለው። ይህንንም ያየሁትና የሰማሁትን እኔ ነኝ፣ እኔ ዮሐንስ ነኝ። በሰማሁትና ባየሁትም ጊዜ ይህን ባሳየኝ በማን ነው ባሳየኝ በመላኩ እግር ፊት እሰግድ ዘንድ ተደፋው አለ። እርሱም አለ እንዳታደርገው ተጠንቀቅ አለ። ማን ያለው? መልአኩ። ልብ አድርግ። ከአንተ ጋር ከወንድሞች ከነቢያት ጋር የዚህን መጽሐፍ ቃል የሚጠብቅ ጋር አብሬ ባሪያ ነኝ አለ። ማን ነው ይህንን መጽሐፍ የሚጠብቅ የተባለው?
ይቅርታ ይቅርታ፣
እያለ ያለው ማን ነው?
ተቆራርጠው ይቅርታ። ምንድን ነው?
አልተሰማውም? መስሚዝ አይሰማም?
አንድ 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 verse ኧን ድገም።
አዎ፣ ምን አለ? እርሱም አለ እንዳታደርገው ሲሰግድለት ማለት ሲሰግድለት ምን አለ? እንዳታደርገው ተጠንቀቅ አለው አይደለ? ተጠንቀቅ ከአንተ ጋር ከወንድሞችህም አለ፣ ከአንተ ጋር ከወንድሞችህም ከነቢያት ጋር የዚህን መጽሐፍ ቃል የሚጠብቁ ጋር አብሬ ባሪያ ነኝ አለ።
አዎ መልአኩ።
ይህ ማን ያለው?
መልአኩ።
መልአኩ። ለእግዚአብሔር ስገድ አለኝ። ማን ያለው?
መልአኩ።
መልአኩ ማለት ነው። እንቀጥል። ቁጥር 10 ላይ ለእኔም አለ፣ ለእኔም እንግዲህ ባዩ ማን ነው ሲባል መልአኩ። ለእኔም እንግዲህ ለእኔም አለ ምን አለ? ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማህተም አትዝጋው አለ። አመፀኛው ወደፊት ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይጽደቅ አለ። ማን ያለው? ማን ያለው?
ይቅርታ ይቅርታ፣ አንዴ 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 ድገማት። ይቅርታ ይቅርታ ይቅርታ።
ዋይ እሺ። አመፀኛ ወደፊት ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ይጽደቅ፣ ቅዱሱም ወደፊት ይጽደቅ አለ። ማን ያለው? መልአኩ አይደለ?
መልአኩ። አዎ።
መልአኩ። በጣም ጥሩ። ከዛ ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ አለ ዋጋዬን ከእኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ አለ። ማን ነው እያወራ ያለው? ንግግሩ ማን ነው የሚያወራው? አውሪው ማን ነው?
አሃ ይሄንንም መልአኩ ነው እያልክ ነው ያለው?
የሚያወራው ማን ነው? ያወራ አለኝ አለኝ እያለ የመጣው ማን ነው? ከመጀመሪያ ጀምሮ ማን ነው?
አይደለማ። ይሄ እኮ መልአኩ
አለኝ እያለ ማን ነው? አለኝ ለኔም እያለ የሚናገረው ማን ነው?
ይሄ አንደኛ ነገር Revelation 22 እናውቃለን
ልንመጣ እኮ ነው። ገና እኮ ልንመጣ እኮ ነው bro።
እሺ።
አለኝ ግን የሚለው ማን ነው? Revelation ኑን ለሱ የሚነግረው ማን ነው?
መልአኩ ነው የሚለው። ግን ኢየሱስ ክርስቶስ no፣ አሁን እዚህ ጋር Revelation አንደኛ በቀጥታ የሚናገር መጽሐፍ አይደለም። እሱን ሁላችንም እናውቃለን። ይሄ በሁሉም
በአጭሩ አሁን እኮ ለምን እንደሆነ እኮ ልመጣልህ እኮ ነው። ባዩ መልአኩ እንደሆነ እናውቃለን አይደል? አለኝ አለኝ የሚለው ኢየሱስ ሳይሆን አብ ማን ነው? መልአኩ ነው አይደል?
እሺ።
በጣም ጥሩ። ከዛ ቁጥር 1 ላይ ተመለስ። አሁን ቁጥር 1 ላይ ስትሄድ ነው ስለ ማንነቱ የምታውቀው። ምዕራፍ 1 ቁጥር 1 ላይ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ ምን ያደርገዋል? ምን ያደርገው?
የሰጠው።
የመልእክቱ ባለቤት ማን ነው?
ስለ ዮሐንስ ነው የሚያወራው።
ለምን የመልእክቱ ባለቤት ማን ነው? ሰጪው እግዚአብሔር ለማን ነው የሰጠው?
ለኢየሱስ። እሺ።
ለኢየሱስ ምን አደረገው? ሰጠው አለ። መልእክቱ የማን ነው?
የምን መልእክት?
የመልእክቱ ሰጪው፣ ይህን መልእክት የራእዩ እንዳለ revelation ኑ ሰጪው ማን ነው?
እስቲ ቶሎ ይሄን 1 ቁጥር 1 ነው። እስቲ
አዎ፣ ምዕራፍ 1 ቁጥር 1 ላይ ያው ቶሎ ይሆን ዘንድ፣ ይኸውልህ፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው አለ። አየው፣ የሰጠው፣ አየው፣ የሰጠው ሰጪ ማን ነው?
ሰጪው እግዚአብሔር ነው።
የመልእክቱ ባለቤት እግዚአብሔር ነው። በጣም ጥሩ። በእርሱም የተገለጠው ነው። ኢየሱስም በመልአኩ ልኮ የማንን መልእክት ነው በመልአኩ የላከው?
የእግዚአብሔርን። ግን ለማን ነው የሰጠው?
እኮ ልንመጣ
ለማን ነው የሰጠው? ስለ ኢየሱስ ነው እኮ እግዚአብሔር ይሄኛው
ስለ ኢየሱስ የሚለው አለኝ አለኝ እያለ የመጣው መልአኩ ነው brother።
እኮ መልአኩ እኮ እንዲያስተላልፍ ነው እንጂ የተሰጠው። No፣ መልአኩ እንዲያስተላልፍ ነው እንጂ የተሰጠው። ስለ መልእክቱ ስለማን ነው? ስለ ኢየሱስ ክርስቶስ ነው። እግዚአብሔር ስለ ኢየሱስ ክርስቶስ የሰጠው።
ምንድን ነው የሰጠው? ምንድን ነው የሰጠው? መልእክት እኮ እግዚአብሔር ለኢየሱስ
ስለ ኢየሱስ ስለማ ስለ ኢየሱስ ክርስቶስ
እኮ የሰጠው እኮ ነው። ምንድን ነው የሰጠው? መልእክት አይደል የሰጠው? መልእክት እኮ ነው የሰጠው በቃ ያ መልእክት ባለቤትነቱ የማን ነው?
እኮ። ባለቤትነቱ no፣ እዚህ ጋር ቆይ አንዴ፣ ስለማን ነው የሰጠው? No፣ እሺ፣ no፣ የሰጠው እኮ አይደለም። ቆይ ተረጋጋ። እሺ፣ እንመለስ። ቆይ አንዴ እኮ እንረጋጋ። No፣ የሰጠው ሲል፣ no፣ የሰጠው ሲል ስለማን ነው የሚያመለክተው? ቆይ no፣ ልጨምርልህ አይደለም።
ምናልባት
እዚሁ ጋር እንሁን፣ እዚሁ ጋር እንሁን፣ እዚሁ ጋር እንሁንና ስለማን የሰጠው መልእክቱ የተሰጠው ነው የሚለው። የሰጠው ሲል ስለማን ነው መልእክቱ? ስለማን? ሰጪውማ እግዚአብሔር ነው፣ ግን ስለማን የጻፈው እያለ ነው። ስለ ኢየሱስ ክርስቶስ ነው። ባለቤትነቱ ስለ ኢየሱስ። እሺ።
ማን ነው ባለቤቱ? ሰጪው?
የሰጠው እግዚአብሔር ነው፣ እግዚአብሔር አብ።
ምንድን ነው የሰጠው?
ግን እኮ ኢየሱስ ስለማን ነው የሚወራው አለ እኮ። የሰጠው ስለ ኢየሱስ ክርስቶስ። መልእክቱ ስለማን ነው? ስለ ኢየሱስ ክርስቶስ ነው እያለ እኮ ነው እዚህ ጋር።
ጥያቄው። ምንድን ነው የሰጠው?
መልእክቱ ለመልአኩ እንዲያስተላልፍ ተሰጠው እያለ እኮ ነው።
ምንድን ነው የሰጠው?
መልእክት ነዋ፣ መልእክት ስለ ኢየሱስ ክርስቶስ የሚያሳይ መልእክት።
ሰጪው ማን ነው?
ባለቤትነት no፣ ይኸው ተረጋጋ። ይኸው እዚች ጋር ነው ልትወጣ እያሰብክ ያለው። ስለ የሰጠው ባለቤትነቱ አትበለኝ፣ ባለቤትነቱ አትበለኝ። ስለማን ይኸው no።
ነው? ሰጪ ነው ተቀባይ ነው ባለቤት?
ትንሽ zoom out አድርጋ፣ ትንሽ zoom out።
አንድ ቆይ ቆይ፣ አንድ መጀመሪያ እዚህ ላይ እንግባባ፣ እዚህ ላይ እንግባባ
እኮ እኔም እሱ ላይ ነው የፈለኩት። No፣ ስማኝ።
እሺ ልስማ፣ ቀጥል።
እሺ። ይኸው እዚህ ጋር ምን አለ? ሰጪው እግዚአብሔር ነው። ሰጪው እግዚአብሔር ነው። ግን ስለማን ነው መልእክቱን የሰጠው? ስለ ኢየሱስ ክርስቶስ። መልእክቱ ስለማን ነው? ይሄ ስለ ኢየሱስ ክርስቶስ ነው መልእክቱ እያለ እኮ ነው። ሰጪው እኮ እግዚአብሔር አብ ነው አልኩ እኔ። ግን ለማን ነው የተሰጠው መልእክቱ? ለማን ስለማን ነው የተሰጠው? ስለ ኢየሱስ ክርስቶስ። ለመልአኩ።
ስለ ኢየሱስ የሚለው የት አለ? የት አለ? ስለ ኢየሱስ የሚለው የት አለ?
እስቲ zoom፣ ይኸው እግዚአብሔር አብ ስለ ኢየሱስ
የት አለ? ስለ ኢየሱስ
ለባሪያ ያሳየው ዘንድ እግዚአብሔር ያው እስቲ ወደዛ
የት አለ? እስቲ ያው አሳየን።
እግዚአብሔር ስለ ይኸው እግዚአብሔር ሰጪው እግዚአብሔር ነው። ስለማን የሰጠው ነው?
ምንድን ነው የሰጠው? ስለ ኢየሱስ ምናምን ያልከው የት አለ? ከየት አመጣው?
ይኸው እግዚአብሔር ለኢየሱስ ክርስቶስ የሰጠው ሲል እኮ ስለ እንዴ
ቆይ አንዴ ጀስቲስ ረጋ በል። ይኸውልህ ሰጪ ነው ወይስ ተቀባይ ነው ባለቤት?
ባለቤቱ ኢየሱስ እግዚአብሔር ነው። ግን የተሰጠው መልእክት ስለ ኢየሱስ ክርስቶስ።
በቃ ስለ ኢየሱስ የምትለው የት አለ እኮ ነው። የት ነው ያደረከው?
ይኸው እያለ እኮ ነው።
የት ነው ያመጣው?
ይኸው እግዚአብሔር ለኢየሱስ ክርስቶስ የሰጠው ይሄ መልእክት ስለማን ነው እያለ ነው።
የት አለ ስለ ኢየሱስ?
ቆይ እዚህ ጋር እግዚአብሔር ለኢየሱስ ክርስቶስ የሰጠው ሲል ምን እያለ ነው እዚህ ጋር?
በቃ አሁን የለም። አሁን የሌለ ነገር ነው የምታነበው። ስለ የሚል ነገር ጨምራ
No የሌለ ነገር No, ለማምለጥ ምናምን አይደለም። እዚህ ጋር ተረጋጋ። ለማምለጥ አትሞክር። እግዚአብሔር ለክርስቶስ የሰጠው እግዚአብሔር ለክርስቶስ የሰጠው ሲል ምን እያለ ነው?
ጭራሽ እኔ ነኝ የማመልጠው? ጭራሽ እኔ
አይደለም።
ምኑን ነው የሰጠው? ምኑን ነው የሰጠው? እሺ አሁን መልእክቱ የማን ነው?
መልእክቱ ስለ ኢየሱስ ክርስቶስ ነው እያለ እኮ ነው። ይሄ
የማን ነው መልእክቱ?
ስለ ኢየሱስ ክርስቶስ ነው።
የማን ነው መልእክቱ? ስለ ኢየሱስ የሚለውን አሳየኝ። የት አለ መረጃ?
ስለ እንዴ ይኸው እያለ እኮ ነው።
መረጃ የት አለ?
እግዚአብሔር ለኢየሱስ ክርስቶስ የሰጠው መልእክት። እሺ ለኢየሱስ ክርስቶስ የሰጠው ሲባል ምን ማለት ነው?
የት አለ እኮ ስለ ኢየሱስ ለኢየሱስ ክርስቶስ ሰጠው ነው የሚለው ወይ ስለ ኢየሱስ ክርስቶስ ነው የሰጠው ነው የሚለው?
ለአንተ
መረጃ እባክህ
እኮ እሺ ለኢየሱስ ክርስቶስ ሰጠው ሲል ምን እያለ ነው? ምን እያለ ነው? ቆይ ምን እያለ ነው?
እባክህ ስለፈጠረ ልለምንህ መረጃ ስጠኝ። ስለ ኢየሱስ የሚለውን እባክህ መረጃ ስጠኝ እባክህ፣ ምዕራፍና ቁጥር ስለ ኢየሱስ የሚለውን መረጃ ስጠኝ እባክህ።
ስለ ይኸው እሺ እየጠየቅኩ እኮ ነው። እግዚአብሔር ለኢየሱስ ክርስቶስ ሰጠው የሚለው ስለ ምንድን ነው የሰጠው?
አሁንም እንደዚህ እንደዚህ ነው የምታወጣው?
ምንድን No።
እንደዚህ አሁንም እንደዚህ ነው እያወጣ ያለው ከኪስህ መረጃ ስጠኝ እባክህ። ስለሚለውን
ምንም እዚህ ጋር እኮ እንሂዳ ስለ እኮ እሺ ልጠይቅህ እኮ ነው። ስለ የሚልማ የለም። ስለ ቃል በቃል ስለ የሚል የለም። ግን ላሳይ የሌለ ነገር አታወራለም። እንመለስ እኮ ልጠይቅህ። እኔ ደግሞ ጠየቅህ ልጠይቅህ ጠየቅህ ልጠይቅህ እግዚአብሔር ለክርስቶስ ሰጠው ሲል ምንድን ነው መልእክቱ? ስለ አንተ ነው፣ ስለ ኢየሱስ ክርስቶስ ነው የሚል መልእክት ለማስተላለፍ አይደል የተጻፈው እንደዚህ ተብሎ ለአንተ ምን ማለት ነው? እግዚአብሔር ለክርስቶስ ሰጠው ሲል?
Double አድርግልህና አሁን አንተ ያለ የተናገርከውን ንግግር ቀስ ብለን እንምጣ፣ ችግር የለውም። በእሱም የተገለጠው ነው። ኢየሱስም በመልአኩ ልኮ አለ። በማን የላከው ኢየሱስ? በማን ላከው?
በመልአኩ።
በጣም ጥሩ። ስለዚህ ስለ መልአኩ ነው ያለው፣ ስለ መልአኩ ነው ያወራው ማለት ነው።
ስለ መልአኩ አይደለም፣ በመልአኩ ተልኮ ነው።
ስለ መልአኩ ነው። አየህ፣ ስለ መልአኩ ነው።
ኢየሱስን በመልአኩ እኮ የኢየሱስ ክርስቶስ መልእክት በመልአኩ ተልኮ ነው የተባለው። አረ እኮ በጣም በእውነት የሚያሳዝን ነገር እኮ ነው። አይደለም።
አይ በመልአኩ ነው።
Zoom out አድርገውና እናንብብ እና ቆይ እሺ፣ no፣ እናንብብ፣ ከመጀመሪያው እናንብበው፣ እናንብበው፣ እናንብበው እኮ እናንብበው። እሺ እናንብበውና ልጠይቅህ።
በቃ አሁን መረጃ እኮ አለ።
እናንብበውና ጠይቅ። ምንም አይ እዚህ ጋር ለማምለጥ የምሞክራት ነገር ነው። ለማምለጥ
እኔ በጣም አምላጭ ነኝ፣ እውነት ነኝ። በጣም አምላጭ ነኝ አውቃለሁ። በጣም አመልጣለሁ።
ይኸው እሱንማ እያየ ነው እኮ ነው። አይ በ respectfully እንነጋገር እኮ፣ respectfully እንነጋገር፣ እኮ።
ትክክል ነህ፣ አምላጭ በጣም አምላጭ ነኝ ከዛ አሁን ይኸው አሁን እንቀጥል። ይኸውልህ ለምሳሌ
አይ no፣ እንቀጥላለን። እንመለስ፣ እዛው ጋር እንመለስና
እኔ አንተ ደርቀህ ከአንተ ጋር የመዳረቅ ሱስ የለብኝም።
No ደርቀህ አይደለም። እዚህ ጋር ለማምለጥ የምሞክራት ነገር ነው። ይሄ ክርስቶስ አንተ ልምጣ ምን መልስልኝ። እሺ እግዚአብሔር ስለ ክርስቶስ
ለማምለጥ እሺ፣ ያ ጀማ በቃ አሁን እዩ በቃ ጥሩ። ማን ነው ሰጪው?
ሰጪው እግዚአብሔር ነው።
በጣም
ከዛ ግን እኮ ልጠይቅ፣ አሁን ደግሞ እኔ ደግሞ ልጠይቃ። እሺ እኔ ከቀደም ጀምሮ ልጠይቅ ስል ምንም ልታስጠይቀኝ አልቻልክም። እሺ no አለቀ አይደለም። ጠየቅኝ፣ እስካሁን ድረስ ጠይቀኝ ነበር። ልጠይቅ
ኢየሱስ ተቀባይ ነው። ኢየሱስ ተቀባይ ነው። ኢየሱስ ተቀባይ ነው።
ይሄ እኮ ሰጠው ሲል እኮ ሲጀመር የመቀበል ያለመቀበል ጉዳይ እኮ አይደለም። አንተም ታውቀዋለህ። ለዛ ነው ለማምለጥ እየሞከርክ ያለው። ሰጠው ሲል መልእክቱ no ተረጋጋ።
ያልሰጠው ነው የሚለው። አይ በቃ ያልሰጠው ነው።
ይኸው እዚህ ጋር ለማምለጥ እያያችሁ ነው
ትክክል አንተ ያልሰጠው ነው የሚለው፣ ያልሰጠው የሚለው አንብቡ።
ይኸው እኮ እንመለስ።
ይኸው እግዚአብሔር ለኢየሱስ ክርስቶስ ያልሰጠው አለ። በእሱም ያልተገለጠው ይህ ነው። Okay፣ እንደዛ ነው የሚለው።
በጣም እዚህ ጋር ለማምለጥ በሞክራት ነገር በጣም በእውነት
በጣም አምላጭ ነኝ እኔ። በጣም ትክክል ነህ ጀስቲስዬ፣ አምላጭ ነኝ። አንተ በጣም በቃ
Respectfully ተነጋገር። እኔ ልጠይቅ ደግሞ በተሪያ ልጠይቅሽ እኮ ልጠይቅ።
አይ ያልሰጠው
No፣ የሰጠው ነው የሚለው። እሺ ልጠይቅ።
ለምን ነው
እስካሁን ድረስ እየጠየቅ ልጠይቅ። እኔ ደግሞ እግዚአብሔር አልኩኝ እኮ። እሺ አሁን እዚህ ጋር እግዚአብሔር ለክርስቶስ የሰጠው ሲል ምንድን ነው ለማለት የፈለገው? በአንተ ሀሳብ ምንድን ነው ለማለት የፈለገው ብለህ ነው የምታምነው?
አዎ ጥሩ። መልእክቱ ባለቤትነቱ የእግዚአብሔር ነው በቃ በአጭሩ።
አዎ መልእክቱ ግን ስለማን ነው ብለህ ነው የምታስበው? እዚህ ጋር ለክርስቶስ ሰጠው ሲል ምንድን ነው የሰጠው ለክርስቶስ? ባለቤትነቱ እግዚአብሔር ከሆነ ምንድን ነው ለክርስቶስ ክርስቶስ የተጠቀሰበት ምክንያት እዚህ ጋር ምንድን ነው?
ኢየሱስ ሰጠ። ቆይ አሁን ይኸውልህ፣ ለክርስቶስ ኢየሱስ ሰጠ። ክርስቶስ
እኮ no ምንድን ነው አይደለም? አዎ ምንድን ነው ለክርስቶስ ኢየሱስ የተባለበት ምክንያት እዚህ ጋር?
Bible ላይ ቆይ ጀስቲስዬ ምን አለ መሰለህ፣ Bible ላይ ምናልባት ማታ ከሆነ ዮሐንስ ራእይ
ምንም አታውቀውም። እሺ።
አንዴ እግዚአብሔር ይናገራል፣ አንዴ ኢየሱስ ይናገራል፣ አንድ ጊዜ መልአኩ ይናገራል፣ አንዴ ዮሐንስ ይናገራል። ይሄን ታውቃለህ?
ያው እዚህ ጋር እኮ ምንም እኮ
ይሄን ታውቃለህ?
ግን ከ topic ጋር የሚሄድ ነገር አይደለም። ስማኛ፣
ቆይ ተረጋጋ። ቆይ በጣም አንተ topic አዋቂ ነህ። በጣም topic
ጥያቄን እኮ አልመለስክልኝም እስካሁን ድረስ ጥያቄን አልመለስክልኝም።
እስካሁን እኮ ይኸውልህ እስካሁን ያመጣቸው መረጃ debunk አድርገን ነው የመጣ ነው እዚህ ድረስ የደረሰው ማለት ነው።
ምንም Debunk አላደረግንም። አንድ ነገር debunk አላደረግንም። ይኸው እየጠየኩህ እኮ ነው።
ትክክል ነህ። ያን ሁሉ ነቢያት፣ ቆይ አንዴ ይቅርታ ይቅርታ፣
No, ስለ ነቢያት አሁን ጥያቄ መልስልኝ።
አንዴ ቆይ ቆይ አንዴ ቆይ፣ ኧረ ቆይ አንዴ አንዴ፣ እነዛን ሁሉ ነቢያት አምላክ አድርገን የመጣው በመጀመሪያ ደረጃ እሱን አልፌ አሁን እዚህ ጋር
ይሄው ሌላ topic ውስጥ ሌላ topic ውስጥ አንዝለልና እዚሁ ጋር እንቀጥል።
እኮ ገባኝ፣ አሁን ገባኝ። እሺ አሁን ጥሩ ነው። ምን ለምሳሌ አሁን መልአኩ አይናገርም ነው አይደል የምትለው? ቆይ ለምሳሌ አለኝ የሚለው ማን ነው?
መልአኩ አይናገርም አላልኩም። ያው እየሰማችሁ ነው እንግዲህ ሁላችሁም እየሰማችሁ ነው። መልአኩ አይናገርም አልወጣኝም ያልኩት ምንድን ነው? ክርስቶስ የተጠቀሰበት ምክንያት ምንድን ነው? እኔ ያልኩት ጥያቄ እሱ ነው።
መረጃ አምጣ፣ መረጃ አምጣ።
እንዴ ጥያቄ ላይ መረጃ ምንድን ነው? ጥያቄ ላይ መረጃ እሺ፣ No, እዚህ ጋር
ኢየሱስ መሆኑ መረጃ አምጣ፣ መረጃ አምጣ፣
መረጃ please። ያው ኢየሱስ መሆኑን አንተ እኔ እኮ ጥያቄ እየጠየቅኩኝ ነው። የምን ጥያቄ ላይ ነው መረጃ ማመጣው እንዴ? እዚህ ጋር ለማምለጥ
እኔ አምላጭ ነኝ።
የሚሞክረው ነገር እያያችሁ ነው ሁላችሁ።
እኔ አምላጭ ነኝ ጀስቲስዬ፣ ትክክል ነህ። እኔ አምላጭ ነኝ።
አይደለም። ይሄ በቀልድ መንገድ አሁን ለማምለጥ አትሞክርሽ። ለማንኛውም አሁን እዚህ ጋር እግዚአብሔር ክርስቶስ ለሰጠው ሲል ምንድን ነው የሰጠው?
እኔ አምላጭ ነኝ። እኔ አምላጭ ነኝ።
ክርስቶስ ለምን ተጠቀሰ እዚህ ጋር?
መልእክት ነው የሰጠው። መልእክት ሰጠው። እግዚአብሔር መልእክት ሰጠው
ለኢየሱስ ለክርስቶስ።
አዎ ይኸው ለክርስቶስ።
እንዴ No.
ለማን ነው የሰጠው? እሺ አልሰጠውም ነው የሚለው?
No አይደለም። ክርስቶስ ሰጠው ሲል ምን እግዚአብሔር ለክርስቶስ ሰጠው ሲል መልእክቱ ስለ ክርስቶስ ነው እያለ እኮ ነው። መልእክቱ ስለ ክርስቶስ ነው።
የት አለ
እንዴ? ይኸው እያለ እግዚአብሔር ክርስቶስ
የት አለ ስለ ክርስቶስ የሚለው?
እግዚአብሔር ለኢየሱስ ክርስቶስ ሰጠው መልእክቱ እኮ ነው የተሰጠውማ መልእክቱ እንዲያደርስ የተሰጠው እኮ።
ለአላህ ብለህ
እሺ ስማኝ ስማኝ፣
ስለ ክርስቶስ የሚለው ለአላህ ብለህ አምጣ መረጃ።
እሺ አንዴ ላውራ፣ አንዴ 30 ሰከንድ አይፈጅም። አንዴ ላውራ እኮ መረጃ ምናምን ትተህ ላውራ አንዴ።
አይ እኛ ያለ መረጃ እናወራ።
ይኸው
አልሰማህም። መረጃ ነው መረጃ።
ምን ይኸው እኮ ላውራሽ ላውራ እያወራሁ ነው ላውራ እኮ ምንም እያያችሁ ነው ሁላችሁ።
መረጃ ምዕራፍና
እንግዲህ ለማምለጥ የሚሞክራት ነገር ይኸው መረጃ ጥያቄ ስጠይቅ መረጃ ምንድን ነው? ጥያቄ ላይ መረጃ
መረጃ የለም። በቃ መረጃ የለውም ማለት ነው።
ይኸው እያወራሁ ነው። ላውራ እኮ ፍቀድልኝ፣ እንዳወራ ፍቀድልኝ። ቆይ እንዳወራ ፍቀድልኝ። No
ይኸው ምዕራፍና ቁጥር አምጣ
እኮ 22:13 ክፈተውና እናውራ
እኮ ምዕራፍና ቁጥር
ከመጀመሪያው ጀምሮ ስለማን ነው አልክ?
ስለሚለውን ነው። Okay
እኮ እዛው ላይ ቅድሙ ቦታ ላይ ክፈተውና እናውራ። ያው መጀመሪያው ላይ ምን ይላል
ነው እኮ መረጃ አምጣ
እኮ ምን ይላል እኮ ላስረዳ እኮ ነው። ምን እኮ ላስረዳ እኮ ላስረዳ። አንዴ እድሉን ትሰጠኛል ላስረዳ። ማስረጃ ብለህ ማለቱን አቆመህ ላስረዳ።
ታሪክ አልፈልግም፣ መረጃ ብቻ ነው የምፈልገው። ታሪክ
እኮ ላስረዳ፣ ማስረጃውን እኮ ላስረዳ አልኩኝ እኮ አይደለ እንዴ?
ቀጥል
እኮ አንድ zoom out አድርገውና እያነበብን እንትን እንበል።
ይኸው ቀጥል፣ ይኸው ቀጥል፣ ቀጥል።
ያው ቶሎ ይሆን ዘንድ የሚባለው ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ ሰጠው ይላል። ሰጠው የሚል ቆይ ላስረዳ እንዳገባቢ በመሃል እኮ የሰጠው እኮ የሰጠው እሺ እኮ እግዚአብሔር ምን ይላል?
ነው የሚለው
ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። እግዚአብሔር ለማን የሰጠው? ቆይ ተቆይ ላውራ ላውራ ላውራ። እግዚአብሔር ለኢየሱስ ክርስቶስ የሰጠው ለእርሱም የተገለጠው እግዚአብሔር ይሄ ስለማን ነው እያለ ነው? ምዕራፉ ስለማን ነው እያለ? ስለ ክርስቶስ እያለ ነው እኮ።
አምጣ መረጃ አምጣ። ስለ
ይኸው ይሄ ከዚህ በላይ ራሱ እየነገረ እንዴ እግዚአብሔር ለክርስቶስ የሰጠው በእርሱም የተገለጠው እያለ ምንድን ነው? ከዚህ በላይ ማስረጃ ምን አይነት ማስረጃ ነው እንዴ?
ገባኝ። ማን ነው ተገላጩ? ማን ነው ተገላጩ? መልእክቱ ነው። እግዚአብሔር በኢየሱስ በኩል ተገለጠ ማለት በኢየሱስ በኩል ተገለጠ ሲባል ንግግሩን ለማን ነገረ? ለመልአኩ ነገረው ማለት። ይህ መልአክ ደግሞ ለማን ነገረው? ለባሪያው ለዮሐንስ ነገረው። ሌላ ነገር የለም። መልእክቱን እግዚአብሔር በኢየሱስ በኩል ገልጦ ለመልአኩ፣ መልአኩ ለባሪያው ለዮሐንስ ነገረ። በቃ ይሄን ያለ ነገር ግልጽ።
ይሄ ስለምንድን ነው እያለ ነው።
ስለሚለው ነገር
ስለማን ነው? ይኸው አሁን እዚህ ጋር ይኸው
አሁን ይኸውልህ መረጃ የለም።
ስለሚለውን አምጣ እኮ አይደለም፣ ስለማን ነው እያለ ነው። ክርስቶስ መጠቀሱ እዚህ ጋር ምን አስፈለገ?
ምን No እግዚአብሔር በዮሐንስ ይኸው እዚህ ጋር ለማምለጥ መሞክራት ነገር ነው።
በቃ አልተጠቀሰም። ጨረስን። በቃ ጨረስን። ጨረስን። ያው አልቋል፣ አልቋል። አለቀ፣ አለቀ። ትክክል። እኔ አምላጭ ነኝ።
በነገራችን ላይ
ትክክል። አሁን እንቀጥልና አሁን አንተ የምትሰጠኝ አንድ ጥቅስ ነው የምትሰጠኝ። እኔ አብ እንትን የሚባል ነገር አለ። ይሄ ተመሳሳይ ተዛማጅ ሙግት የሚባል ነገር አለ። ተዛማጅ ሙግት ታመጣለህ። እኔ የምሰጥህ ሁሉን የሚገዛ ጌታ አምላክና በጉ አለ። ማን ነው ሁሉን የሚገዛ አምላክ? ማን ነው በጉ?
እንዲህ ሁሉን የሚገዛ አምላክ እና በጉ ማለት ሁሉን የሚገዛ ስለ እግዚአብሔር እያወራ ነው።
የሚገዛ ጌታ ማን ነው በጉ?
እዚህ ጋር ስለ እግዚአብሔር እያወራ ነው።
ማን ነው ጌታ? ማን ነው በጉ ነው የጠየቅኩህ እኔ። ማን ነው ሁሉን የሚገዛ ጌታ አምላክና በጉ ማን ናቸው?
አብና ወልድን ነው እየጠቀሰ ያለው ካልተሳሳትኩ።
ማንና ማን ነው? ሁሉን የሚገዛ ጌታ የተባለው ማን ነው? ብቻውን ይሄን
አብና ወልድን እየጠቀሰ ይመስለኛል ካልተሳሳትኩኝ። እዚህ ጋር
ይሄን መልስልኝ እኮ፣ ሁሉን የሚገዛ ጌታ የተባለው ማን ነው? መጀመሪያ መልስልኝ ብቻውን። በጉን ትመጣለህ።
እዚህ ጋር አብን ነው ካልተሳሳትኩኝ።
አብ ነው። በጣም ጥሩ። ስለዚህ አሁን አንተ የጠቀስከው ጥቅስ ላይ ስንመለስ ቁጥር 13 ላይ እንዲህ ይላል። አንተ የጠቀስከው ጥቅስ ላይ ያው የታለ መሰለ ቁጥር 13 ያው አልፋና ኦሜጋ ፊተኛውና ኋለኛው መጨረሻው እኔ ነኝ አለ አይደለ? ጥሩ። ሁሉን የሚገዛ ጌታ የተባለው ማን ነው? አብ ነው አይደለ?
ምን ማለት ነው? እዛ no, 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 no፣ እዚህ ጋር ያኛውን አምጥተህ እዚህ ጋር apply
ሁሉን የሚገዛ ጌታ አምላክ ነው። ቆይ አንዴ መጀመሪያ ቆይ፣ በጉ ሁሉን የሚገዛ ጌታ አምላክ ነው ወይስ አብ ነው?
አዎ፣ ይህ እኮ ስለ ኢየሱስ ክርስቶስ ነው መልእክቱ። የዮሐንስ ላይ ይሄ ምዕራፍ እንዴ ምዕራፉ እኮ ምዕራፉ፣ ኧረ እባክህ ተው ተው ተው።
አይልም ተናጋሪው ማን ነው?
ምዕራፉ ሁሉም ሰው እኮ የሚያውቀው ነገር እኮ ነው። ስለማን? ስለ ኢየሱስ ክርስቶስ ነው።
ለእኔ የሚለው እኔ አላውቅም፣ ይቅርታ፣ እኔ አላውቅም፣ ይቅርታ። ለእኔ የሚለው ማን ነው አለ?
መሆኑማ እኮ ይኸው አንተን ላስረዳ እኮ ነው እዚህ።
ትክክል ና። አዎ፣ ምን አለ መሰለህ፣ ለእኔም የሚለው ማን ነው? መልአኩ። ልብ አድርግ፣ መልአኩ። ከዛ ያው ዘመኑ ቀርቧልና የዚህም መጽሐፍ ትንቢት ቃል በማተብ አትዝጋው፣ አመፀኛውን ፊደ ማን ነው ወደፊት ያምፅ፣ እርኩሱም ወደፊት ምናምን እያለ አለ ይላል። ማን ነው የሚለው? መልአኩ። ልብ አድርግ።
መልአኩ ስለማን ነው የሚለው? ስለማን ነው? ስለ ኢየሱስ ክርስቶስ።
አምጣ፣ እሺ፣ ስለ ኢየሱስ የሚለውን
እንዴ ይኸው እያለ እኮ ነው። እሺ፣ ኢየሱስ ክርስቶስ ለምን እሺ፣ አሁን እኔ አሁን ልጠይቅ ማለት ኢየሱስ ክርስቶስ ይኸው አስቀድም አስረዳው። ያ ማስረጃ ካልሆነ ምንም ሊሆን አይችልም። ይኸው እያለ እኮ ነው። እንመለስና የቅድሙ ላይ ይኸው ቶሎ ይሆን ዘንድ ብሎ ቶሎ
እኮ ቶሎ ይሆን ዘንድ እግዚአብሔር ለማን ነው የተገለጠው? እግዚአብሔር በማን ነው የተገለጠው? እግዚአብሔር
በማን ነው በማን የተገለጠው? No, እንደሱ ከሆነ እኔ እኮ በማን የተገለጠው? No, በማን የተገለጠው የሚል አሳየኝ No, አንተም እኮ ለራስህ ስማ፣ በማን የተገለጠው ነው የሚለው ብለህ apply እያደረክ እኮ ነው ትርጉሙን።
መልእክቱ በማን ነው የተገለጠው? ላሳየህ፣ ላሳየህ፣ ላሳየህ brother፣ ቆይ አንድ ጊዜ።
ስማኛ። ለማን የተገለጠው የሚለውን በማን እንደተገለጠ አሳየኝ ነው። እሺ።
ላሳየህ።
አንድ አይነት ጥያቄ ነው።
ተረጋጋሽ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ አለ እግዚአብሔር ለኢየሱስ ክርስቶስ የሰጠው።
የተገለጠው ነው የሚለው። እንዳንተ ቆይ፣ እንዳንተ ከሆነ
Brother ልጨርስ ነው። ቆይ ገና አላለቀም እኮ።
እሺ።
ምን ሆነ ነው? ደግሜ ላንብበው። ቆይ ስላልገባ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር እንግዲህ እግዚአብሔር ለኢየሱስ ክርስቶስ የሰጠው አለ፣ የሰጠው። ከዛስ በእርሱም የተገለጠው ይህ ነው አለ። በማን ነው የተገለጠው?
እኮ ይሄ እኮ ያለ እኮ እኔም እኮ ይሄን እኮ ነው ይሄ ፈልጎ ነው።
ገባኝ። በማን ነው የተገለጠው? ቆይ በማን የተገለጠው?
እኮ ስለ ይሄ ምን ለማለት ፈልጎ ነው?
በማን የተገለጠው?
ይሄ መልእክት እኮ የሚለው በኢየሱስ ክርስቶስ እግዚአብሔር አብ ኢየሱስ እግዚአብሔር አብ ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። በእርሱም የተገለጠው እያልክ ነው። መልአኩ እንዴ በመልአኩ የሰጠው እያለህ ምንድን ነው?
ኧረ ተረጋጋ ጀስቲስ።
እሺ እኮ።
በእርሱ የተገለጠው የሚለው በማን ነው?
እስቲ zoom out።
መጀመሪያ እኮ አታዳምጥም፣ ችግር እኮ ነው። እግዚአብሔር ለኢየሱስ ክርስቶስ የሰጠው በእሱም የተገለጠው ይህ ነው አለ። በማን?
በእርሱም የተገለጠው ይህ ነው። በኢየሱስ ክርስቶስ የተገለጠው።
አዎ፣ የማን መልእክት ነው በኢየሱስ የተገለጠው?
እንዲህ የማን መልእክት ነው ማለት እዚህ ጋር የእግዚአብሔር መልእክት ነው ካልክማ መልአኩ ለምን አስፈለገ ነው። እዚህ ጋር መልአኩ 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 እያለ መልእክቱን ያደረሰውማ መልአኩ ነው። በእሱ የተገለጠው ስትል እኮ
እንዴ በእሱ የተገለጠው እግዚአብሔር በእሱ በኩል ነገረና ለመልአኩ፣ መልአኩ ደግሞ ለባሪያው ለዮሐንስ አመለከተ። በቃ አለቀ። ያለው ነገር ነው። አንተ ምንም አሁን አንተ መረጃ
ስለዚህ አሁን እኮ እያልክ ያለኸው በኢየሱስ ተገለጠ፣ ከዛ ደግሞ መልአኩ ደግሞ ቃሉን ተናገረ። በኢየሱስ ክርስቶስ እዚህ ጋር በእሱ ተገለጠ ሲልህና በእግዚአብሔር ለኢየሱስ ክርስቶስ ሰጠው ሲልህ ምን ለማለት ፈልጎ ነው? ይሄ ምዕራፍ የሚለው ስለ ኢየሱስ ክርስቶስ ነው እንጂ ሌላ አንተ የራስን idea እዚህ ጋር apply አድርገህ ይሄ ነው ማለት አትችልም። ስለዛ ነገር ይሄ ሁሉም ሰው የዮሐንስ ራእይ ምዕራፍ 22 ስለ ኢየሱስ ክርስቶስ እንደሆነ ሁሉም ሰው ነው የሚያውቀው። ሁሉም ሰው ነው ማንም ሊከራከርበት የሚችለው።
ማንም
እሱ። ከዛ ይኸው እኔ ምን አልኩኝ? ከመጀመሪያው አንድ ነገር ልናገርና እወጣለሁ። መጀመሪያ ምን የሚል ጥያቄ አመጣው?
ልታመልጥ ነው?
እንዴ? ምንም አንተ ነህ እንጂ ከአንዱ verse ወደ አንዱ verse jump እያደረክ ያለው። እኔ ይኸው ላውራ ማስረጃ አልቅድም ይኸው አነበብኩልህ አይደለም።
አይ ሊያመልጥ ነው። ከማምለጥ በፊት ኢምራን ሊያወራ ይፈልጋል። እስቲ ያውራ።
አይ ኢብሮ ግን ልጁን አውቀኸዋል መጀመሪያ?
ኧረ እኔ አላውቀውም።
ማን ነው? ስምህ ማን ነበር አንተ? ስምህን አስታውሰኝማ። የቄስ profile አድርገህ የመጣ ልጅ እኮ አስታወስክ? እኔ ጋር ሁልጊዜ እኮ የምንወያየው ግን account
አይ የመጀመሪያ ነው በነገራችን ላይ ስመጣ።
አይደለም አንተ ቃሉ ዝም በል። ሌላ ሰው ከሆነ
ኧረ በእውነት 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 የመጀመሪያ ነው ስመጣ በነገራችን ላይ።
የምርህ ነው?
በእውነት በእውነት።
አሁን ተቀየረ። ያኛው ሰው ይጠራው።
እግዚአብሔርን በል፣ እግዚአብሔርን በል።
እግዚአብሔርን አይ የመጀመሪያ ነው ስመጣ።
ራሱ አሁን እያወራህ የቅድም ሰው እያወራህ ያለው።
የት የቅድም? በእውነት የመጀመሪያ ነው ስመጣ።
ቆይ ቆይ አንዴ ኢብሮ ይላል። ኢብሮ ሁለት ሰዎች ናቸው አይደለ?
ሁለት ናቸው።
እኔ እኮ ብያለሁ ቅድም እኮ አላሰራርኩም ብያለሁ እኮ። ያኛው ልጅ አውቀዋለሁኝ። እንዳውም መቶ ስለ እስልምና ይጠይቃል። ከዛ ደግሞ አላቅም ብሎ ይዋጋል። እኔ ጋር ብዙ record እኮ አለው። እንዳውም ብዙ
ለማንኛውም ማለት አንድ ሀሳብ ጠቅልልና እኔም ልውጣ።
ቆይ ቆይ ቆይ፣ ወደ ሀሳቡ እንመለስና፣ ቆይ አንዴ ወደ ሀሳቡ እንመለስና ጀስቲስ መጀመሪያ የራእይ ከየት ቤተ እምነት ነህ? አንዴ ንገረኝ።
ከኢትዮጵያ ኦርቶዶክስ ተዋሕዶ።
ኦርቶዶክስ ተዋሕዶ ቤተክርስቲያን ነህ። እሺ፣ ከኦርቶዶክስ ተዋሕዶ ቤተክርስቲያን ከሆንክ መጀመሪያ የራእይ መጽሐፍ ተቀባይነት አለው እንዴ?
አዎ አለው።
እሺ፣ እንግሊዝኛ ታነባ አንድ አትልቀኝ bro፣ እንግሊዝኛ ማንበብ ትችላለህ?
አዎ።
እሺ፣ ታነብልኛለህ። ይህ መጽሐፍ ይታያል?
እሺ።
The Apocalypse of Saint John ነው፣ የራእይ መጽሐፍ ነው። እሺ፣ እስቲ እችን ቃል አንዴ አንብብልኝ። ወይ ወይ ቆይ አንዴ እዚህ ጋር ላግልህና አንብብልኝ።
Pronounce ማድረግ
አውሳቢዮስ ልበልህ። አውሳቢዮስ ላግዝህ።
Does not mention the apocalypse. No አይደለም። እዚህ ጋር አሁን canon ውስጥ no፣ እሺ፣ አንዴ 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 እዚህ ጋር በ canon ደረጃ ደግሞ ይኸው እሺ፣ አይደለም።
አንብብ ነው ያልኩህ፣ አንብብ ነው ያልኩህ።
Eusebius does not mention the apocalypse.
እሺ ቀጥል።
The apocalypse among New Testament books known to
በቃ ፓፒያስ አሁን አቆምና እዚህ ጋር ተርጉምልኝ ማለት ነው።
አውሳቢዮስ ያው እንትኑን ይሄኛውን መጽሐፍ New Testament ላይ አይመደብም ብሏል ነው፣ mention አላደረገውም ነው።
የትኛው መጽሐፍ?
ስለ ምንድን ነው የሚያወራው? አልገባኝም። ስለ ዮሐንስ ራእይ ነው?
Apocalypse?
No አይደለም። እዚህ ጋር ያው ሌላ ነገር ውስጥ አንግባ። Canon ሌላ ነገር ነው። Canon ውስጥ ከገባ በጣም ሰፊ
ነው። ቆይ አንዴ፣ እኔ እኮ አላወራሁም። አንድ ትርጉምልኝ ያልኩህ apocalypse ማለት ነው።
እነዚህ መጽሐፎች ማለት በፕሮቴስታንት ደረጃ የማይቀበሏቸው።
አይደለም፣ አቅም አይደል? Apocalypse የራእይ መጽሐፍ ማለት ነው። እሺ brother፣ የራእይ መጽሐፍ ማለት ነው። ታዝናለህ።
እሺ፣ አይ ችግር የለውም። እሺ እኮ ለመማር ፈቃደኛ ነኝ።
ችግር የለውም። Apocalypse ማለት የራእይ መጽሐፍ ማለት ነው። እሺ ርዕሱን አላየሁም እንዴ? ርዕሱ ምንድን ነው የሚለው?
No አሁን እዚህ ጋር ራእይ አይካተትም ያልክ ነው። እሺ።
አንዴ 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 ረጋ በል። Apocalypse of Saint John የዮሐንስ ራእይ መጽሐፍ ማለት ነው። እሺ አሁን እዚህ ጋር ምንድን ነው ኦሳቤስ ምን ያደረገው? አውሳቢዮስ ምን ያደረገው? እዚህ ጋር አውሳቢዮስ ምን አደረገው?
Mention አላደረገውም ነው፣ New Testament ላይ አይገባም ብሏል ነው። ቆይ አሁን እዚህ ጋር
አልጨረስኩም። አንዴ አሁን ቀጥል።
Canon ውስጥ ከገባ ሌላ ነገር እኮ ነው። አሁን እዚህ ጋር ለማድረግ የፈለግከው ምንድን ነው? አይደለም እዛ ላይ እያወራን canon ውስጥ መግባትና እኔ ላይ ማድረጉን እንትኑን ሌላ ነገር ነው። ስለ canon ካወራን ሰፊ ነገር ነው። No canon ሰፊ ነገር ነው።
አንዴ ችግር ይገባሃል፣ እነግርሃለሁ። አንዴ እሺ፣ canon ትቼዋለሁ። እሺ canon ትቼዋለሁ። በቃ
እና እንዴ ስለ እሱ እያወራ እንዴት ነው ትቼዋለሁ? እሺ።
በቃ እሺ፣ አንዴ አንዴ፣ እሺ፣ አንዴ አንብበው።
Cyril of Jerusalem a few years፣ ከዛ ትንሽ ደብዘዝ ብሏል። የኔ ኔትወርክ ነው።
Blurred ነው። አይ ትንሽ
Blurred ነው፣ blurred ነው። አንተ አንብበው፣ blurred ነው።
ቆይ።
ምን ማለት ነው?
ቆይ፣ ዘግቼ ከፍተዋል። በአንተ አፍ ነው የሚያምረው። ቆይ፣ አሁን ይታያል።
Blurred ነው፣ blurred ነው። አንብቢ፣ አንብቢ።
እሺ አንብብ። አሁን ይታያል።
አሁን ይታያል። ዝም
አሁን አይታይም? ይብሮ።
እሺ።
ይታያል በደንብ።
Cyril of Jerusalem a few years later not only the omit ነው የሚለው the Apocalypse from his list of canonical books። Canon ውስጥ አልገባም እያልክ መግባት But it's definitely exclude it from private as well public use።
ጨርስ ጨርስ።
Cyril of Jerusalem Apocalypse book ኡን ያው exclude አድርጎታል ነው የሚለው።
እ አድርጎታል
እያለ ያለው ይሄ መጽሐፍ ነው። የኔ ሀሳብ አይደለም።
ቆይ፣ ተርጉም አንዴ። Cyril of Jerusalem a few years later ምን ማለት ነው?
ከትንሽ ዓመት በኋላ exclude አድርጎታል ነው የሚለው እንትኑ።
አረጋ በል፣ ቃል በቃል ከትንሽ ዓመት በኋላ። እሺ፣ not only ኦሚት ዘ አፖካሊፕስ ፍሮም ሂዝ ሊስት አለ ማለት ነው። ኦሚት ማለት
ያው አንደኛ ነገር ያው እዚህ ጋር አሁን Revelation አሁን ቆይ አይደለም Revelation እዚህ ጋር አንዴ ላውራሽ፣ አንዴ ላውራሽ። Canon ውስጥ አንገባም ተባብለን ምንድን ነው canon ውስጥ የምንገባው?
ስለ canon ጨርስ፣ አንዴ ጨርስ።
እንዴ ምን ጨርስ? ይሄ እኮ ስለዛው
ተርጉማን ጨርሰው። ቆይ አንዴ ረጋ፣ ቀጥል፣ አሁን ቀጥል።
አሁን church father ኦች ምናምን እዚህ ጋር ማምጣት ማለት እኮ በጣም አሁን እዚህ ጋር ክርክሩን ያህን ሳንጨርስ ሌላ canon ውስጥ እየገባ ነው። Jump ማድረግ ከሆነ እኔ ማረሳው ብዙ ርዕስ አለኝ።
ይሄን ተርጉሞ እዚህ ጋር አንድ ይሄን ተርጉሞ please።
Cyril of Jerusalem Apocalypse book ኡን mention ማን ነው exclude አድርጎታል ነው የሚለው።
ከምንድን ነው exclude ያደረገው?
ከ private እና ከ public use።
ተርጉም ማለት ነው። አስረዳቸው።
ከግልና ከምንድን ነው public፣ ከ public use exclude አድርጎታል ነው።
ማለት ነው።
አውጥቶታል ነው።
በቃ ስለዚህ አያችሁ አይደለ የቤተ ክርስቲያን አባቶች መጽሐፍ በድብቅ ሆነ private የሚሆን ወይም በ public use ም እንዳይጠቀም ከልክለዋል።
No፣ ይሄ ማለት ሌላ ነገር ነው። እዚህ ጋር ይኸው እዚህ ጋር ይኸውላችሁ ለሚያይ ሰው ሁሉ አሁን እዚህ ጋር ምን ለማድረግ የሞከረ ነው? ቅድም እያወራን የነበረውን topic ምንም debunk ለማድረግ አልሞከሩም ምናምን። ከዛ ዘሎ canonical book ውስጥ ገባ። Canon ሌላ topic ነው እና ሰፊ ጉዳይ ነው። ይሄ ስለሌላ እንዴ ነው ይኸው እያወራ ስለ canon እያወራ እኮ ነው።
ስለ canon አይደለም ያወራው። አንዴ
ምን ማለት ነው? Canon ከ canon ኡ exclude እንዴ ምን ይኸው ምን እያለ አሁን እዚህ ጋር ቅድም ሌላ topic አንስተን ነበር። አሁን ሌላ topic ከፍተህ canon ውስጥ ገብተህ ሰፊ topic ውስጥ ከቅድሙ topic ዘለን ወጥተን ስለ canon አይደለም ማውራው እያልክ ስለ canon ማውራት ተገቢ አይደለም። ለማንኛውም አንድ የመጨረሻ ነገር ልበልና
No፣ አሁን mute አሁን mute።
No፣ ወደ ቅድም verse ልመለስና አንዴ ላውራና ልውጣ። አንዴ ላውራና የቅድሙ
አይሆንም። No፣ mute አድርግ፣ ኢብሮ mute አድርግልኝ። አመሰግናለሁ። አሁን ደግሞ እኔን አዳምጠኝ፣ እኔን አዳምጫ፣ እኔን ደግሞ አዳምጠኝ። አጀማ አሁን መሰላችሁ ያመጣሁላችሁ mute አድርግ። Mute ካላነሳ ፈርቷል ማለት ነው። ከወረደ ፈርቷል። Mute አድርጉት። እሺ አጀማ፣ እኔ አዳምጫለሁ፣ አላቋረጥኩም። ይሄን ደግሞ ማቋረጥ የለበትም። እሺ አጀማ፣ ምን መሰላችሁ ያመጣሁት ይሄን የራእይ መጽሐፍ የሚባለው መጽሐፍ የቤተ ክርስቲያን አባቶች ራሱ አይቀበሉትም ነበር ነው መጽሐፉ።
አይቀበሉትም አይደለም፣
ላምብቦሽ mute ላምብቦሽ ላምብቦ ከሆነ ላምብቦ ተመልከቱ፣ እንደዚህ ይላል።
ለምን ይኸው mute ለምን
Mute አድርግ፣ mute አድርግ። ኧረ ብቻ ተማር በደንብ።
መውጣት መውጣት አቅቶኛል።
Definitely to exclude it from private as well public use አለ። ይሄን መጽሐፍ አስወግዷል። ከምን አስወግዷል? Private የሚሆን እንዲሁም በአደባባይ መጽሐፉ እንዳይጠቀምና ለንባብ እንዳይውል ከልክሏል። የከለከለው ማን ነው? Cyril of Jerusalem። አያችሁ አይደል? ስለዚህ ጥንታዊ አባቶች ራሱ መጽሐፉ ከ canon ም አልፎ እንዳይነበብ ከልክሏል። ያው private use እና ያው public use። Public use ማለት እንግዲህ ሰዎች ፊት ለፊት ቤተክርስቲያን ምናምን እንዳይነበብ፣ ቤተክርስቲያን ውስጥ እንዳይነበብ ከልክለው ነበረ። አያችሁ አይደል? ስለዚህ ወገናችን ይዞ የመጣው መጽሐፍ ሲጀመር ራሱ የቤተክርስቲያን አባቶች ያወገዙት መጽሐፍና ከሱም አልፎ ደግሞ ሰዎች እንዳይጠቀሙበት ያጀማ private አንድ ሰው በግለሰብ መጠቀም ይቅርና ቤተክርስቲያን ላይም እንዳይነበብ የተወገዘ መጽሐፍ ነው።
አሁን እሺ፣ አሁን ደግሞ የኔ ተራ፣ አሁን ደግሞ የኔ ተራ፣ የኔ ተራ። No, no፣ ይኸው አወራ ላውራ፣ አወራ ላውራ፣ አወራ ላውራ አይደለም። No, no።
No፣ ቅድም አውርተሃል። አሁን
Respectfully እንወራራ። እድል ሰጠው፣ እድል ስጠኛ። ምንም mute መደራረግ አያስፈልግም። እሺ፣ ቅድም ምን ያው እኔ ምን ሀሳብ አነሳው ምንድነው? ቅድም ከቅድሙ እንመለስና አንዴ ከዛ እንጠቀልለዋለን።
ከዛ በዛውም ሉጣኔ ብቻ ምን የሚል ሀሳብ አመጣው? አንዴ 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 እሺ አንዴ አንዴ No, no, እንዴ ምን ማለት ነው?
የራስን አውጥተህ አትወጣም ነው ኢብሮ እንደዛ ፖለቲካ ሰራ
ኧረ ተው።
Brother ዬ፣ እንደዛ ከሆነ ፖለቲካ አይደል እንዴ? ፖለቲካ
አውራ አይደለማ፣ እድል ሰጠው።
አይደለም brother፣ no፣ ቅድም እኮ አስወርቻለሁ። አሁን ተረኛ
እኮ ላውራ ላውራ እኮ ነው ያልኩት። ምን አልኩኝ? ላውራ።
ይሄ መጽሐፍ የተረጎመ አባት አለ፣ ጥንታዊ አባት፣ church fathers።
አንዴ ላውራ ላውራ አልኩኝ።
ታወራለህ። መጀመሪያ ማስረጃ ማስረጃ ማስረጃ። እኔ ሙስሊሙ ማስረጃ እንደቀው አንተ ማስረጃ ደግሞ አቅርብ፣ አቅርባለሁ።
ላውራ ላውራና
አንተ no፣ ቆይ ታወራለህ። መጀመሪያ ማስረጃ አቅርብ። ከወሬ ቤት ማስረጃ አቅርብ፣ ከዛ ታወራለህ። ጥያቄ መሰለህ ይሄን የራእይ መጽሐፍ
አንዴ ከወሬ በፊት ማስረጃ አይደለም። የሆነ
ማስረጃ no የለም ከሆነ ፖለቲካ በቃ አይደለ bro፣ ፖለቲካ ነው የሚሆን። አውርተህ አወጣ። አሁን ያጀማ ጋር አውርቶ ሊወጣ ነው። እንደዛ አልፈቅድልህም። የለም። ጥያቄ ምንድን ነው? ጥንታዊ አባት ሆኖ የራእይ መጽሐፍ ከቀኖና ያካተተው አባት ካለ አንድ ስጠኝ፣ ወይም ደግሞ የተቀበለው አባት።
አንዴ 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 ላውራ፣ አንዴ ላውራ በእናትህ።
ማስረጃ ማስረጃ brother፣ ወሬ ሳይሆን ማስረጃ። አሁን የገባው የማስረጃ
አንዴ mute አታርጉኝ። አንዴ።
ማስረጃ፣ መጽሐፍና ማስረጃ brother።
ማስረጃ ካመጣ mute አላደረገም።
No፣ ማስረጃ ማስረጃ አትበሏ። ይኸው እድል ሰጠው አይደለ
ኢምራን ማስረጃ የለውም። በቃ።
ይኸውላችሁ አንዴ።
አንድ ጊዜ ቆይ፣ just አንዴ አንዴ brother፣ አንዴ ከምትወጣ እሺ፣ አንዴ brother ረጋ ብለን እናውራ።
No፣ መውጣት
እሺ፣ አንዴ brother ቆይ፣ አንዴ ረጋ በልና አንዴ ረጋ።
ምንም ልታስወሩኝ ያልቻላችሁ ለምን እንደሆነ ደግሞ ታውቁታላችሁ እናንተም።
አንዴ አንዴ ችግር
Prove debunk የማይደረግ point አነሳው። No፣ debunk የማይደረግ point አነሳው። እሱን ምንም ማድረግ ስላልቻላችሁ ወደ canon ምናምን ገባ።
ቆይ አንዴ ረጋ በል። እሱማ ህዝቡ እኮ አየ brother፣ ማስረጃ Apocalypse ትርጉም እንደሆነ አላወቅም።
እኮ ይኸው እኔ ደስ ብሎኛል
አንዴ mute አድርገው እስኪ brother።
ይኸው እሺ፣ አይደለም ላውራ፣ እኔ እስካሁን ድረስ አላወራሁም። አወራችሁ፣ እድል ሰጠው፣ mute ተደረግኩኝ። ይኸው በየእናንተ ቤት ነው ብዬ።
አይ በቃ mute አድርገው።
እሺ፣ እቀጥላለሁ። እሺ አውራና አወራለሁ። እሺ።
ቆይ አይ አንዴ ቆይ ጀስቲስ ቆይ mute አታድርግ። እሺ አሁን አዳምጠኝ። እኔ አንዴ ረጋ በልና ጀስቲስዬ ማለት ነው። አንድ ጥያቄ ብቻ እንጠይቅ። ከዛ በኋላ ወረበል ካዕባ ልማልልህ በአምላክ የምልልሃለሁኝ mute አድርጌ 10 ደቂቃ አዳምጥሃለሁ። 10 ደቂቃ ሰምተኛል? 10 ደቂቃ አዳምጥሃለሁኝ። የፈለግከውን ፖለቲካ ትሰራለህ። ግን ጥያቄ ምንድን ነው? እኔ ኢምራን ማስረጃ አቅርቤ የቤተ ክርስቲያን አባቶች ይሄን መጽሐፍ እንደማይቀበሉትና መጽሐፉን እንዳሽቀነጠሩትና እንዳወገዙት አሳይቻለሁ። አንተ ደግሞ መጽሐፉን የተቀበለ አንድ የቤተ ክርስቲያን አባት ስጠኝ ማስረጃ ካለ። ከሌለ በቃ እንለያያለን። እዚህ ጋር ያጀማ ችግሩ መሰለህ ሰው ካለ ማስረጃ ካወራ ነገር አይቀጥልም። ስለዚህ
እሺ ላውራና ላውራና እሺ ላውራ ላውራ መጀመሪያ
እንድታወራ
እንዴ እኔ እኮ እዚህ ጋር ያው አይደለም ህዝቡ እያየ ነው። Debunk ማድረግ የማትችሉት point ገባውና ሌላ canon ውስጥ ገባችሁ ነው እኮ። ላውራ እሺ አንዴ ምንም ይኸው የእናንተ ቤት እንዴ የመጀመሪያ ነው እዚህ ስመጣ አንደኛ ነገር አስወሩኝ። አንዴ
አይደለም አይ እንደዛ ከሆነ ማንቀጥልም። አይ bro ዬ።
እሺ ላውራ አንዴ አንዴ።
አታውራም። መጀመሪያ ማስረጃ ማስረጃ ይቀርባል።
አንዴ ላውራ ይኸው
መረጃ እኮ የለውም ይምሩ። ከቅድም ጀምሮ አንድ መረጃ የለውም።
እንደዛ ከሆነ
አንዴ ከቅድም ጀምሮ
አንድ መረጃ ለመጣ እስካሁን።
ማስረጃ ማስረጃ ይላል። ይሄ እቺ ማስረጃ የምትለዋ ነገር ማምለጫ ናት። በነገራችን ሁላችሁም ያያችሁ እቺ ማስረጃ የምትለዋ ነገር ማምለጫ ናት። ላውራ።
ማምለጫ እንደዚህ አይነት ፖለቲካ አይሰራም።
ኢብሮ ኢብሮ
ላውራ ላውራ አንዴ ላውራ አልኩኝ። ላውራ ለማስረጃም እኮ ምንም እሺ ላውራ።
አልሰጣችሁም። አንድ ደቂቃ አውራ። ከርዕሱ እንዳወጣ ርዕሳችን ስለ የተቀበለ
No, ከርዕሱ እንዳወጣ አይደለም። ስለ ከቅድሙ ጀምሮ ከ canon በፊት ያወራነውንም ጠቅልዬ ነው የማወራው። ሳወራ ከ canon በፊት ያወራነውንም ጠቅልዬ ይኸው ምንም ሁሉም ሰው እያየ ነው እንግዲህ ማስረጃ የምትለው ማምለጫ ናት ማለት ነው።
ኢምሩ መረጃ የለውም። መረጃ የለህም። በቃ መረጃ እንደሌለ አውቀናል።
አይ በቃ mute አድርገው።
ምንም
Mute አድርገው ካነሳ በቃ አውርደው። ከዚህ በኋላ mute ካነሳ አውርደው። ምንም ውይይት አልፈለገም ማለት ነው። ያጀማ comment ላይ ማስረጃ ጻፉለት። እንግዲህ ችግሩን መሰላችሁ ክርስቲያኖች ሙስሊም ቤት ይመጣሉ። ሙስሊም ቤት መጥተው የሚፈልጉት ምንድነው? ዝም ብሎ ማውራት ነው የሚፈልጉት። እኔም ኢብራሂምን ደግሞ እንደዛ ነገር አንቀበልም። አንድ ክርስቲያን ገብቶ ሊያወራ ከፈለገ እንደ ሙስሊሙ እንደ እኛ መጽሐፍ እየከፈተ ያው መጽሐፍ እየከፈተ እኔ ከፍቻለሁ ማስረጃ ያው ከፍቻለሁ ያወራል። ማውራት ችግር አለ። ግን ጥያቄያችን ምንድነው? ማስረጃ አቅርቦ ነው። ማስረጃ ሳያቀርብ ካወራ ፖለቲካ ሰራብን እኮ ነው። የፈለገው ምንድነው? Mute አድርጎ እነሱ አጭበረበሩ ሊወጣ ነው። እንደዛ ደግሞ እኛ ሙስሊሞች ጅል አይደለንም፣ አንሸወድልህም brother። ግን እኛ አየህ አይደለ ያጀማ አይታችኋል እንግዲህ ከመጽሐፋቸው ከሚያምኑበት መጽሐፍ ከፍተን ጥንታዊ አባቶቻቸው ይሄን የራእይ መጽሐፍ እንዳወገዙትና ከማውገዝም አልፎ እንዳሽቀጡ አሳይቻችኋል። አይቀበሉትም ነበር። ወላ ሀታ ይሄን መጽሐፍ ቅዱስ የሚያምኑበትን መጽሐፍ ማለት ነው እንዳይነበብ ከልክለዋል። እንዳይነበብ፣ ሰው እንዳያነበው። ኢብራሂም ሰማህ አይደለ? ያ መጽሐፍ ሰው እንዳያነበው ተከልክሏል። ለምን? አይተህ ከሆነ ሰባት ቀንድ አለው እኮ ይላል። አይተኸዋል አይደለ? ኢየሱስ ሰባት ቀንድ አለው ይላል።
ሰባት ቀንድ አለው።
በጣም ያስፈራል። አዎ ሰባት ቀንድ አለው ይላል። ስለ ግድያም ያወራል፣ ስለ ሰይጣንም ያወራል እና በጣም ያስፈራል። ስለዚህ የቤተ ክርስቲያን አባቶች ያንን መጽሐፍ በጣም ስለሚያስፈራቸውና ዘግናኝ ስለሆነ መጽሐፉን አሽቀንጥረውት ነበር። ማስረጃ ደግሞ ያው አቅርባ ሙስሊሞች፣ ክርስቲያን ግን ማስረጃ ሲባል አይ ላውራ ይላችኋልና ያው በዚህ ምን ተገነዘባችሁ? ማስረጃ የለውም ነው። ግን ማስረጃ ቢኖረው ግን ያው ያስወራ ነበረ። ጨርሻለሁኝ። ቀጥል bro፣ ጀዛከላህ ሀቢቢ።
ወያክ ከቅድም ጀምሮ በነገራችን ላይ ሲመጣ ማለት ነው ኢየሱስ ልክ አንተ ከወጣ በኋላ ቅድም አንድ point ለማንሳት ኢየሱስ አምላክ ነው፣ በቃ double standard ምናምን መሲህ የሚል ነገር አለ ምናምን አለ። Okay፣ መሲህ ራሱ እኔን መሲህ ነኝ ብሏል ምናምን። ስለዚህ እንደዛ ከሆነ ኢየሱስ እግዚአብሔርን አምላክ ካለው ትቀበላለህ የሚል ነገር አመጣ። አዎ እቀበላለሁ። ስለዚህ ነቢያት ላይ መጥቼ እንዳለ አማልክት ብሏቸዋል እግዚአብሔር ብዬ ሳሳየው አይን ፍጥጥ ጥርስ ግጥጥ አለና ከአንዳንድ ሌላ ታሪክ ውስጥ ያ debunk ሲደረግበት እዚህ ላይ መጣ። ዮሐንስ ራእይ የመጀመሪያው አላዋጣ አለው። ዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ ያለውን አላዋጣ ሲለው ከዛ ምዕራፍ 22 ላይ መጣ እንደገና። ከዛ እዛ ላይ ደግሞ አሁን እንደገና በቃ አሁን ምንም ማስረጃ የሚባል ነገር ማምጣት አልቻለም ማለት እና እኔ ግን ልጁን አላወቅኩትም፣ ባውቀው ደስ ይለኝ ነበር። Anyways ሌላ ክርስቲያን ካለ ከሌላ ጋር እንቀጥላለን።
እልሃለሁኝ። እንደውም ድሮ እየመጣ ስጀምር ታወቀናል እኮ ወላሂ አውቀዋለሁ ልጅ። ለዛ ነው እንደዚህ mood ያዝኩበት። አያስታውስከውም? በአላህ እንደውም ተምሬ እመጣለሁ እያለ እያስተማር ነው ምናምን። በጣም ጥሩ ልጅ ነበር። Account ይቀያየራል። አሁን ተበላሽቶ ነው። ከዛ እንደውም ጠይቄው ምናምን አይ አዲስ fake።